አሁን ደግሞ ወደ አጫጭር መረጃዎቻችን እናልፋለን። በአዲስ አበባ ከተማ ለመሬት ይዞታ ማረጋገጥ ስራ ሲባል ለቀጣይ 5 ወራት በስድስት ክፍለ ከተሞች የስምና ንብረት ዝውውር መታገዱን የከተማ መሬት ይዞታ ምዝገባና መረጃ ኤጀንሲ አስታወቀም። ኤጀንሲው እንደገለጸው የስምና ንብረት ዝውውሩ የታገደው በመዲናዋ የካዳስታር ግንባታ ስርዓት ተግባራዊ ለማድረግ እንደሆነ ገልጿል። በአዲስ አበባ ከተማ ዘመናዊና ሁለገብ የካዳስታር ግንባታ ስርዓት ሙሉ በሙሉ ተግባራዊ ለማድረግ ስራ መጀመሩን ኤጀንሲው አመልክቷል። በተያዘው በጀት ዓመት ለመጨረሻ ጊዜ በ136 ቀጠናዎች የሚገኙ ይዞታዎችን አረጋግጦ ለመመዝገብ እየተሰራ ነው ተብሏል። በተመረጡ ስድስት ክፍለ ከተሞች በቀጣይ 5 ወራት ውስጥ እንደሚከናወንም ተጠቅሷል። ክፍለ ከተሞቹም የካ፣ ለሚኩራ፣ አቃቂ ቃሊቲ፣ ነፋስ ስልክ ላፍቶ፣ ቦሌና ኮልፌ ቀራኒዮ መሆናቸውም ተመላክቷል። ለመሬት ይዞታ ማረጋገጥ ስራው ሲባልም ምዝገባ በሚካሄድባቸው የክፍለ ከተሞች ወረዳዎች እስከ ቀጣዩ ሚያዝያ ወር መጨረሻ የስምና ንብረት ዝውውር መታገዱን ፋና ብሮድካስት ዘግቧል። የአዲስ አበባ ንግድና ዘርፍ ማህበራት ምክር ቤት የአሰራር ጥሰት መፈጸሙ ተነገረ። የአዲስ አበባ ንግድና ዘርፍ ማህበራት ምክር ቤት በውጭ ጉዞና የተጋነነ ምንዛሬ የአሰራር ጥሰት መፈጸሙን የምክር ቤቱ የዳይሬክተሮች ቦርድ አስታውቋል። ምክር ቤቱ በማይታወቅ አዳዲስ ቅጥር፣ የውስጥ እድገት አሰራርና የትልልቅ ግዢ የፖሊሲ ጥሰት መፈጸሙን ተገልጿል። በዚህም የንግዱ ህብረተሰብ ሀብት መባከኑና የተጋነነ የውጭ ምንዛሬ መስተዋሉ ሲገለጽ፣ የፖሊሲ የህግና የአሰራር ጥሰት በፈጸሙ ኃላፊዎች ላይ አስተዳደራዊ እርምጃ የመውሰድና ክስ ለመመስረት ዝግጅት እያደረገ መሆኑም ተነግሯል። የአዲስ አበባ ንግድና ዘርፍ ማህበራት ምክር ቤት ፕሬዝዳንት ወይዘሮ መሰንበት ሸንቁጤ የዳይሬክተሮች ቦርድ ያቀረበውን ውሳኔ መቀበላቸውን ገልጸው በምክር ቤቱ የተስተዋለውን የውጭ ጉዞና የተጋነነ ምንዛሬ የአሰራር ጥሰት ችግር አምነዋል። የዳይሬክተሮች ቦርድ ለበርካታ ወራት ባደረገው ውይይትና ግምገማ ምክር ቤቱ የንግዱን ማህበረሰብ የሚመጥን አለመሆኑን ያስታወቀ ሲሆን፣ የምክር ቤቱን የቀደመ ስራና ቁመና ለመመለስ መሰራት እንዳለበት ስለመግለጹ ፕሬስ ድርጅት ዘግቧል። በሱዳን የተከሰተው የእርስ በርስ ጦርነት ከፍተኛ የነዳጅ እጥረት ማስከተሉን የነዳጅና ኢነርጂ ባለስልጣን አስታወቀም። ጅቡቲ ላይ ያለው የመጫን አቅም ውስንነትም ፈተና ሆኖብኛል ሲል ባለስልጣኑ ገልጿል። ባለስልጣኑ እንዳስታወቀው ከሆነ በሀገሪቷ በአማካይ በቀን ከ2.5 እስከ 3 ሚሊዮን ሊትር ቤንዚን እንዲሁም ከ8.5 እስከ 9 ሚሊዮን ሊትር ናፍጣ እንደሚገባም ገልጿል። ሆኖም ከጅቡቲ ሆራይዘን የነዳጅ ዲፖ የመቅዳት አቅም መቀነስ ጋር ተያይዞ የጭነት መቀነስ እንዲሁም በሱዳን ባለው ጦርነት ምክንያት ከፍተኛ የነዳጅ እጥረት በሀገሪቷ መከሰቱን ገልጿል። ህገወጥ የኮንትሮባንድ ድርጊቱን ለመቆጣጠር ነዳጅ ከሚጫንበት ቦቴ እስከሚራገፍባቸው ማደያዎች ድረስ በሲስተም የተዘረጋ አሰራር እያከናወንኩኝ ነው ብሏል። የቡርኪና ፋሶ፣ ማሊና ኒጀር መሪዎች ከምዕራብ አፍሪካ ሀገራት የኢኮኖሚ ማህበረሰብ ወይም ኢኮዋስ የመውጣት እቅዳቸው እንደማይለወጥ አስታወቁም። ሶስቱ የሳህል ጥምረት አባል ሀገራት በጋራ ባወጡት መግለጫ በቀጠናው የእኛን መጠናከር ከማይፈልጉ የአውሮፓ ሀገራት ብርቱ ፈተና የሚገጥመን ቢሆንም ኢኮዋስን ለቆ የመውጣት ውጥናችን በምንም ሁኔታ የማይቀለበስ ነው ሲሉ ገልጸዋል። ኢኮዋስ በቀጠናው ያለው የሰላምና ደህንነት እንዲሁም የዜጎች የመንቀሳቀስ ሁኔታ አሳሳቢ እየሆነ መጥቷል በማለት ሶስቱ ሀገራት ውሳኔያቸውን በድጋሚ እንዲያጤኑ የ6 ወራት ጊዜ መስጠቱ ይታወሳል። ይሁን እንጂ ለነጻነትና ቀጠናዊ ሰላም የምናደርገው ትግል ይቀጥላል ሲሉ ወደ ኢኮዋስ እንደማይመለሱ በጽኑ አስታውቋል ሲል ኦል አፍሪካ ዘግቧል። አሜሪካ ታይዋንን በመደገፍ በእሳት እየተጫወተች ነው በማለት ቻይና ከሰሰች። አሜሪካ ለታይዋን የጦር መሳሪያ ድጋፍና እርዳታ ማድረጓን ተከትሎ አሜሪካ በእሳት እየተጫወተች ነው በማለት ቻይና ተቃውሞዋን አሰምታለች። ቻይና ተቃውሞዋን ያሰማችው የተሰናባቹ ፕሬዝዳንት ጆ ባይደን አስተዳደር ራስ ገዝ ነኝ ለምትለውና ቻይና እንደ ራሷ ግዛት ለምታያት ታይዋን ለወታደራዊ፣ ለትምህርትና ለጦር መሳሪያ ቁሳቁስ በሚል የ571 ሚሊዮን ዶላር ድጋፍ ከፈቀደላት በኋላ ነው። በዚህም የቻይና የውጭ ጉዳይ ሚኒስቴር መስሪያ ቤት አሜሪካ ታይዋንን ማስታጠቋን እንድታቆም የጠየቀ ሲሆን ይህ ድርጊት በቻይናና ታይዋን መካከል መካረርን እንደሚፈጥር ገልጿል። አሜሪካ ለታይዋን ድጋፍ ያደረገችው ታይዋን ራሷን እንድትከላከል ለማድረግ ያለመ ነው ያለች ሲሆን ታይዋን በበኩሏ ድጋፉን እንደምትቀበል በውጭ ጉዳይ ሚኒስትሯ በኩል መግለጿን ቪኦኤ ዘግቧል።